አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ለተረቦ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በፋኖ ላይ የምትሰሩትን አሻጥር አቁም፣ መላው አማራ ፋኖ ነው የቁርጥ ቀን መከታ፣ የመከራችን ተካፋይ፣ ደሙንና አጥንቱን ለአማራ ሕዝብና ለኢትዮጵያ ደሙን የሚያፈስ የአማራ ፋኖ ነው። ስለዚህ ፋኖን ትጥቅ እናስፈታለን የሚለው የቁም ቅዥታችሁ እመኑኝ ብዙ ዋጋ ያስከፍላችኋል ሲል እንግዲህ መሪ ወዳጆ ተናግሯል። በተለይ መሪ ወዳጆ ይህን ያለበት ምክንያት አሸባሪውና ዘራፊው የትግራይ ቡድን ሲፋለም የኖረውን ፋኖን፣ በተለይ ደግሞ መንግስት እነዚህን ፋኖ የሚባሉትን የአማራን ወጣቶች ወይም ደግሞ ህዝብ አጥፋለሁ ብሎ መከላከያ ሰራዊትን እንዲያፍን ከላከ በኋላ ነው። በሌላ በኩል ታዲያ ከዚህ ጋር ተያይዞ በወልዲያና ቆቦ ከተሞች በጣም የሚያሳፍር ነገር እየተከሰተ ነው፣ ሲፈጸምም ታይቷል። መከላከያ ሰራዊቱም ወልዲያን ከቦ በርካታ ችግሮችን እንደፈጠረም ተነግሯል። ይህ በእንዲህ እንዳለ ታዲያ ወልዲያ ከተማ አደጎ አካባቢ የሚሰማ መረጃ አለ። ዛሬም ጉዳዩ አልበረደም። በአካባቢው የተኩስ ድምፅም አልፎ አልፎ ይሰማል። የኢትዮጵያ አየር ኃይል በይልማ መርዳሳ እጅ ከገባ በኋላ በርካታ ቁጥር ያለው አማራ ተባሯል። ልክ በህወሓት ዘመን ሲደርስ እንደነበረው ሁሉ አሁንም የለውጥ አደናቃፊ፣ የህወሓት ደጋፊ እየተባሉ ከሚወዱት ሀገርን የማገልገል ተግባር ገሸሽ እየተደረጉ ይገኛሉ። በሌላ በኩል አሜሪካ የፓኪስታኑ መሪ ኢምራን ካህንን በፓኪስታን ፓርላማ በሰራችው የአደባባይ ደባ በስልጣናቸው እንዲቆዩ የሚያደርገውን የመተማመኛ ድምፅ ተነፍገው ስልጣናቸውን እንዲያጡ ሆነዋል። ለመሆኑ ታዲያ ካህን ወደ ስልጣን ይመጣ ይሆን? የብዙዎቹ ጥያቄ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ አዲስ አበባን ከኦሮሚያ አይደለም የምናካልላት፣ ልክ አዳማን ወይንም ደግሞ ቦሰትን ወረዳን እንደምናካልለው ነው የምናካልላት ሲሉም የኦሮሞ ፕሬዚዳንት ሽመልስ አብዲሳ ተናግረዋል። ሽመልስ አብዲሳ ይህን ያሉት እንግዲህ በተለይ በመንግስት የሚደገፈው ሸኔን እያደራጁና በተለይ ደግሞ እያስፋፉና አሁንም የመሬት ወረራውን በሳቸው መሪነት እየተገበሩ ባለበት ሰዓት ነው። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ እጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በፋኖ ላይ የምትሰሩትን አሻጥር አቁሙ። መላው አማራ ፋኖ ነው የቁርጥ ቀን መከታም፣ የመከራችን ተካፋይ፣ ደሙንና አጥንቱን ለአማራ ሕዝብና ለኢትዮጵያ ሕዝብ የሚያደርገው ደሙን የሚያፈሰው የአማራ ፋኖ ነው። ስለዚህም ፋኖን ትጥቅ እናስፈታለን የሚለው የቁም ቅዥታችሁም እመኑኝ ብዙ ዋጋ ያስከፍላችኋል። ሲጀመር መከላከያ ወሎ ምድርም ምን ሊሰራ ሲቀመጥም የአማራን ወጣት እንዲሞትና እናቶች እንዲፈናቀሉ፣ እህቶች እንዲደፈሩም መከላከያ የሚባለው አማራ ጠልም ከባድ መሳሪያውን ለጁንታ እያስረከበ መፈርጠጡን የማናቅ መስሏችሁና ያንን ጉዳይ መፈጸሙን አንረሳውም። ያልበቃው ብሎ ደግሞ ዛሬም በሚሞቱልንና በሚደሙልን ፋኖቻችን መጡብንም። ስለዚህ መንግስት እጁን ሊሰበስብ ይገባል ሲልም ምሬ ወዳጆ ተናግሯል። ከዚህ ጋር ተያይዞ ታዲያም መንግስት አሁን እጁን በመስደድም በወልዲያና በቆቦ ከተሞች በጣም የሚያሳፍር ተግባር እየፈጸመ ነው። መከላከያ ሰራዊት ወልዲያን በተለይም ከባለፈው 3 ቀን በፊትም እወራለሁ ብሎ ቢያደርግም ነገር ግን የአማራ ፋኖ በብልጥነት አስተናግዶታል። ፋኖ ለማፈንና መሳሪያ ለማስፈታት በሚልም ከአፈና እስከ ድብደባ እየደረሰ ድርጊት ተፈጽሟል። ከጎንደር በር ወደ ኢንዱስትሪ መንደር አቅጣጫ ስትሄድ የነበረችን አንዲት ሴት መከላከያ አባል ነኝ በማለት ከመንገዷም ገለል አድርጎ አምሽተሻል፣ ታስረሽ ታድሪያለሽ በማለትም በተለይ በህብረተሰቡ ማስፈራራትን ቀጥሏል። በተለይ የአብይ አህመድ መንግስት አሁንም አማራን አንገት ለማስደፋትና በተለይ ፋኖንም ትጥቅ ለማስፈታት በሚል ሰበብም አማራ እንዲበታተንና በተለይ አማራ ቀና ብሎ እንዳይሄድም ከፍተኛ ስራ እየሰራ ይገኛል። ከዚህም ጋር ተያይዞ ታዲያም በተለይ ሰሞኑን ሲሰለጥን የነበረው የአማራ ፋኖ ያስፈራው የፌዴራል መንግስት ጠቅላይ ሚኒስትር አብይ አህመድም በተለያዩ ሰበቦች አማራንም ወደታች ለማድረግና አንገት ለማስደፋት ከፍተኛ ስራ እየሰራ ነው። በተለይ ወልዲያ ከተማ አዳጎ አካባቢ የሚሰማ መረጃም በአካባቢው የተኩስ ድምፅ ይሰማል። የወልዲያ ነዋሪዎችም ጥቆማ ሰጥተዋል። አሁንም እጁ አላርፍ ያለው ታዲያ መንግስትም አማራን አንገቱን አስደፋለሁ፣ ቀና ብሎ እንዳይሄድ አድርጋለሁ፣ ኢትዮጵያን እዘርፋለሁ ማለቱ ቀጥሎበታል። በሌላ በኩል የኢትዮጵያ አየር ኃይል በይልማ መርዳሳ እጅ ከገባ በኋላ በርካታ ቁጥር ያለው አማራ ተባሯል። ልክ በህወሓት ዘመን ሲደርስ እንደነበረው ሁሉ አሁንም የለውጥ አደናቃፊም የህወሓት ደጋፊ እየተባሉ ከሚወዱት ሀገርን የማገልገል ተግባር ገሸሽ እየተደረጉ እንደሆነም ምንጮች ያረጋግጠዋል። በእርግጥ አማራው በአየር ኃይሉ ዙሪያ ድርሽ እንዳይል ያደረገች ህወሓት ብትሆንም በተለይ ከ2010 ጀምሮ በተለያዩ ሀገራት ተበትነው የነበሩ የጀት አብራሪዎችና ቴክኒሽያኖች ወደ ተቋሙ እንዲመለሱ ተደርጎ ነበር። ይሁን እንጂ አየር ኃይሉ በይልማ መርዳሳ እጅ ከገባ በኋላ ግን እንደ ሰኔ 15ቱ ያሉ ክስተቶችንም እንደ ጥሩ አጋጣሚ በመጠቀም አየር ኃይሉንም ከአማራ እየጸዳ እያደረጉት ነው። ይህ በእንዲህ እንዳለ ታዲያም በተለይም አዲስ አበባን ከኦሮሚያ አይደለም የምናካልላት፣ ልክ አዳማን ወይም ቦሰት ወረዳን እንደምናካልለው ነው የምናካልላት ሲሉም በድፍረት ሽመልስ አብዲሳ ተናግረዋል። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ከኦቢኤን ቴሌቪዥን ጣቢያ ጋር አዲስ አበባ ጉዳይ ላይ በኦሮምኛ እየሰጡት ማብራሪያም ካነሷቸው አንኳር ነጥቦች የሚከተሉት ይገኙበታል። አንደኛ፣ በወያኔ ጊዜ ተጀምሮ የነበረውን የአዲስ አበባን ድንበር ማካለል ጉዳይም ጨርሰነዋል ብለዋል። ሁለተኛም፣ የአዲስ አበባን ከኦሮሚያ አይደለም የምናካልላት፣ ልክ አዳማን ወይንም ቦሰት ወረዳን እንደምናካልለው ነው የምናካልላት በማለት በድፍረት ተናግረዋል። ሶስተኛ፣ አዲስ አበባ ላይ ከጠቅላይ ሚኒስትሩ ጀምሮም ሰፋፊ ስራዎችም እየተሰሩ ነው በማለት ለህዝቡ አስረድተዋል። አራተኛም፣ የዛሬ 3 ዓመትም በዋቆ ጉቱና በታደሰ ብሩ ስም ትምህርት ቤቶች ከፍተን የሚማርልን ተማሪ አጣንም። ስለዚህ ተማሪ ከቡራዩ እየጫንን እናመጣ ነበር ብለዋል። አምስተኛ፣ ከ5700 በላይ መምህራን አዲስ አበባ ውስጥ አስገብተናል ሲሉም ተደምጠዋል። ስድስተኛ፣ ብዙ ነገር እየሰራን ነው፣ በሀብት ይዞታ ላይ፣ በውሃ፣ በመንገድ ብዙ እየሰራን ነው በማለትም ህብረተሰቡን የማስደሰቻ መንገድ ተናግረዋል። ሰባተኛም፣ አዲስ አበባ ውስጥ ለኦሮሚያ ገበሬዎች 10 የገበያ ማዕከላትን እየገነባን ነው በማለት ለአርሶ አደሩም አስረድተዋል። ታዲያም በተለይ የፌዴራል መንግስቱም የመሬት ወረራን በሚመለከትም በተለይም አዲስ አበባን ጨምሮ አማራ ክልልን በማካለልም ለኦሮሚያ ይገባዋል በማለት አሁንም ልክ እንደ ህወሓት ያልተገባ ድንበር በማካለል እየሰሩ ይገኛሉ። ይህ በእንዲህ እንዳለ በሌላ በኩል ደግሞ አሜሪካ የፓኪስታኑ መሪ ኢምራን ካንን በፓኪስታን ፓርላማ በሰራችው የአደባባይ ደባ በስልጣናቸው እንዲቆዩ የሚያደርገውን የመተማመኛ ድምፅ ተነፍገው ስልጣናቸውን እንዲያጡ ሆነዋል። የፓኪስታን ህዝብ በፓርላማው በተካሄደው የምርጫ ድራማ ተቆጥቷል። ጸረ አሜሪካ የሆኑት ፕሬዝዳንት ኢምራን ካን ከሳምንት በፊት አሜሪካ ከስልጣኔ ልታወርደኝ በፓርላማ ደባ አዘጋጅታብኛለች ማለታቸው ይታወሳል። ክቡራት አድማጮች፣ ለአጫጭር መረጃዎቹ ኡመር ደሴ ቲዩብ ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።